በዚህ ቪዲዮ Photoshop ላይ የተለያዩ ፎቶዎችን በማስገባት light ኦችን እንዲሁም የተለያዩ composition ኦችን create እናደርጋለን ማለት ነው። የትም እንዳትሄዱ፣ እስከ መጨረሻው ማየታችሁን እንዳትረሱ። ብዙ ነገር ታተርፉበታላችሁ ብዬ አስባለሁ። ይህን ቪዲዮ ካያችሁ በኋላ የራሳችሁን manipulation create እንደምታደርጉም እርግጠኛ ነኝ። የሆነ ነገር ካገኛችሁበት comment ላይ አሳውቁኝ ማለት ነው። ምን እንጠብቃለን? ጉዞ ጉዞ ወደ Photoshop።
File new እንበልና A4 file ወይም ደግሞ 21 በ29.7 የሆነ canvas እንክፈትና create እንበለው። እዚሁ adjustment ጋር ልምጣና solid color ልስጠው። ይሄን solid color 35 35 35 እንበለውና የዚህ አይነት dark የሆነ color እንምረጥለት። Okay እንበለው። ይኸው መርጦልኛል። ቀጥታ file place embedded ልበልና አዲስ ፋይል ላስገባ ነው። እንደ background የሚሆነኝን ይሄ BG የሚለውን place ልበለው። ፋይሉ በምፈልገው መጠን ገብቷል። Right እለዋለሁ። ቀጥታ ምንድነው የማደርገው? እዚህ ጋር opacity እና fill የሚል አለ። Fill ኡን 13% ልስጠው። ፋይል አሁንም place embedded ልበል። እዚህ ጋር ይሄ ግመል የሚል ፋይል አለን። እነዚህም ፋይሎች የምትፈልጉ ከሆነ description ላይ አስቀምጥላችኋለሁ link፣ ገብታችሁ download ማድረግ ትችላላችሁ። ወይም ደግሞ የቴሌግራም ቻናላችን ላይ የኔ ዲዛይን የሚለው ላይ ገብታችሁ ሙሉ ፋይሉን ዚፕ ተደርጎ ተቀምጧል፣ download ማድረግ ትችላላችሁ ማለት ነው። ይኸውና place ልበለው። ይሄን file Alt ን ሊያዝና ላሳንሰው። ከ2017 በታች የምጠቀሙ ከሆነ shift ና Alt መያዝ እንዳትረሱ። በዚህ መልክ ላስቀምጠው፣ በቂያችን ነው። Right እንበለው። ይሄን ባለመነጽር እዚህ አካባቢ ቁጭ እናድርገው። አሁን ምንድን ነው የምፈልገው? ይሄንን ባለመነጽር እዚህ ጋር የፊቱን part dark ነው ማድረግ የምፈልገው፣ የኮቱን part ደግሞ ቢጫ ነው ማድረግ የምፈልገው። ስለዚህ ያንን ለመስራት ምን አደርጋለሁ? መጀመሪያ የኮቱን part እንጀምር እስኪ። እዚሁ ጋር ልምጣ። እዚህ ጋር መጥቼ solid color ልበለው። አሁን እዚህ ጋር ኮድ እናስገባለት እስኪ። ስለዚህ right click እንበለው፣ create clipping mask የሚል አለ። Clipping mask እናደርገዋለን ማለት ነው። ከዚህ በኋላ እዚሁ layer ጋር ሆናለሁ። Blending mode ጋር ልምጣና እዚህ ጋር vivid light የምንለው ይኖራል። ያያችሁት ከሆነ ሙሉ በሙሉ እዚህ ጋር ያለው ፋይል ቢጫ ይሆናል ማለት ነው። እኛ በዚህ መጠን ቢጫ እንዲሆን አንፈልግም። ስለዚህ fill ኡን ቢያንስ ወረድ እናድርገው በግማሽ መጠን፣ 50 በቂያችን ነው። 50፣ 48 በቂው ነው። Opacity ውንም ትንሽ ወረድ ላድርገው፣ በጣም ሳይሆን 90 ቤት በቂያችን ነው። አሁን ፊቱ እንዲቀባ ስለማንፈልግ ምናደርጋለን? ግመሉ ጋር እንምጣና በ quick selection የግመሉ ፊት ብቻ ማድረግ ጀምራለሁ፣ trace ማድረግ ጀምራለሁ ማለት ነው። Brush tool ጋር ልምጣ። ከዚህ በኋላ size ኣችንን ከፍ እናድርግ፣ የ brush ኣችንን ጥቁር እናድርገውና ይሄንን ምን ማድረግ ጀምራለሁ? ማጥፋት ጀምራለሁ ማለት ነው። Deselect እናድርገው፣ control D ብለን ከውጭ ያለውን part ነካ ነካ እናደርገዋል። ያያችሁ ከሆነ ኮቱ ብቻ ምን ይሆናል? ቢጫ ይሆናል። እዚህ part ኦች ጋር እንምጣና የእጁን part adjust ማድረግ ይኖርብናል። በዚህ መልክ መቀየር የለበትም፣ ከፊቱ እኩል ነው መሆን ያለበት። ስለዚህ ይሄንን በ brush ማጥፋታችሁን እንዳትረሱ። አሁን እንደምንፈልገው ሆኖልናል። ኮቱ ብቻ በጣም ቢጫ ሆኗል ማለት ነው። እዚሁ ጋር on ና off እያደረጋችሁ ማየት ትችላላችሁ። ከዚህ በኋላ ፊቱን ነው የምንፈልገው እኛ። ፊቱ ደግሞ ምን እንዲሆን እንፈልጋለን? ጥቁር እንዲሆን እንፈልጋለን። ስለዚህ እዚሁ ጋር ልምጣ፣ የግመሉ layer ጋር ማለት ነው። እዚሁ ጋር ልግባ። Black and white የምንለው አለ። Black and white ጋር እንወስደዋለን ማለት ነው። እያያችሁት ከሆነ ፊቱ ይቀየራል፣ በዛው ግን ኮቱ ይቀየራል። እሱን መቀየር እንችላለን፣ በኋላ ላይ እናስተካክለዋለን። ቢጫውንም ትንሽ ወረድ እናድርገው፣ የሆነ structure ኡ በደንብ እንዲወጣ ማለት ነው። እዚህ አካባቢ እናድርገው። ከዚህ በኋላ እያያችሁ ከሆነ የለበሰው ኮት ከጀርባ ስለነበረ እያያችሁት ነው። ሙሉን ሲቀይረው አብሮ color ኣችንን ቢጫውንም ሊያበላሽብን ስለሚችል ምን እናደርጋለን? Control ን ሊያዝና እዚሁ layer mask ጋር መጥቼ ቢጫው ጋር ማለት ነው click ሳረግ selection ይሰራልኛል። ከዚህ በኋላ size ኡን ከፍ ላድርግና ይሄ part እንዲበላሽ አልፈልግም፣ አጥፋው እለዋለሁ። ከዛ ምን አደርጋለሁ? Select፣ deselect ወይም control D ማለት ትችላላችሁ ማለት ነው። ያያችሁ ከሆነ ይኸው ፊቱም ጥቁር ሆነ፣ የለበሰውም ጃኬት ቢጫ ሆነ ማለት ነው። መነጽሩን ደግሞ ማስተካከል እንጀምራለን። መነጽሩን ቢጫ እንዲሆን ነው የምንፈልገው። ስለዚህ እስኪ quick selection tool ጋር እንምጣ። Click ነው የምናደርግበት፣ ራሱ ያዝ ያደርገዋል። እዚህ ጋር መጥቼ click አደርጋለሁ፣ ያዝ ያደርገዋል ማለት ነው። Lasso tool ጋር ልምጣ። ይሄን minus ላይ እንደሆነ አረጋግጣለሁ። እዚህ ጋር ያለውን part ይሄኛው እንዲገባ አልፈልግም። ስለዚህ ቆርጦ እንዲያወጣ አደርገዋለሁ ማለት ነው። እዚህ ጋር እመጣለሁ። ይሄኛውን part ምን እንዲሆን አልፈልግም፣ እንዲገባ አልፈልግም። ቆርጦ እንዲያወጣው አደርጋለሁ። አሁን የዚሁ አይነት color እንዲሰጥልኝ አደርጋለሁ። ከዛ በፊት ግን ልግባና የራሱን ኮድ ድጋሚ መጻፍ አይጠበቅብኝም። Control C ብዬ ኮፒ ላድርገው። እዚሁ ጋር እንደሆንኩኝ እመጣለሁ። Solid color እለዋለሁ። ይሄንን control V ስለው የቅድሙ አይነት Color ይሰጥልኛል ማለት ነው። Okay ልበለው። አሁን በምንፈልገው መጠን ተመርጧል። እዚሁ blending mode ጋር መጣና ከዚሁ ጋር የሚስማማ አይነት color ነው መሆን ያለበት። እያያችሁት ከሆነ ከታች light የሆነ ነገር አለው፣ ከላይ dark የሆነ color አለው። ስለዚህ እስኪ ዝቅ እያደረግን ነው። More ይሄ የተሻለ ነው። ከላይ dark የሆነ ቢጫ ነገር አለው፣ ከታች bright የሆነ ቢጫ ነገር አለው ማለት ነው። ከዚህ በኋላ fill ኡን ቀነስ ማድረግ ትችላላችሁ፣ adjust እንዲሆን ማለት ነው። ሌላኛውን ፋይል ነው የምናስገባው። እነዚህን ግን መጀመሪያ select እናድርገውና group እናድርገው። Control G ልበል፣ ስም እንስጠው። የዚህን ግመል ብለን ይኸው ይህንን ስም ኮፒ ላድርገውና ለ group ኡ ልስጠው። በኋላ modify ማድረግ ስንፈልግ እያንዳንዳቸው በስማቸው ገብተን modify እንድናደርግ ማለት ነው። አሁንም ፋይል ልበል፣ በዚሁ ጋር place embedded ልበል፣ ሌላ ፋይል ላስገባ ነው ማለት ነው። ይኸው እስኪ ቀጭኔን እናስገባት። Place እንበል። ይሄን size ኡን ትንሽ አሳንስለታለሁ። በምፈልገው መልኩ ገብቷል። ቀጥታ ምን አደርጋለሁ? ልክ እንደ ቅድሙ ራሱን style እደግመዋለሁ ማለት ነው። መድገም ካልፈለጋችሁ እነዚህኑ part ኦች select አድርጋችሁ Alt ን ይዛችሁ ኮፒ ማድረግ ትችላላችሁ። ነገር ግን እንደ አዲስ ብንሰራውም ምንም ማለት አይደለም። እዚሁ ጋር ልምጣ፣ click ላድርግ፣ solid color ልበለው። ቅድሙን ፋይል ቁጥሩን እንሰጠዋለን። እዚሁ ጋር መጥቼ ቁጥሩን ኮፒ ላድርግ፣ Control C ልበለው። እዚሁ ቀጭኔው ጋር መጥቼ solid color ልበል፣ Control V copy ያደረኩትን ማለት ነው። Right ልበለው። ይሄንኑ Alt ን ሊያዝ እዚህ ጋር ክሊፕ ማድረግ ትችላላችሁ፣ ወይም right click create clipping mask ማለት ትችላላችሁ። ክሊፕ ያደርገዋል ማለት ነው። እዚሁ ጋር vivid light ስጡት። እያያችሁ ከሆነ vivid light በምትሰጡበት ጊዜ ምን ይሆናል? ቀጭኔዋ ጋር ያለው ይሄኛው part ወይም ፊቷ ላይ ያለው part በጣም ቢጫ ይሆናል። የሆነ ቀለል ያለ style የሚመስል ነገር ይሰጠዋል። ከዚህ በኋላ right click blend if ጋር እንግባና ይሄ blend if የሚባሉትን light እና dark area ዎችን እንዴት adjust እንደምታደርጉበት በዛው ነው። እዚህ ጋር ስንመጣ this layer እና under layer የምንላቸው አሉ። This layer የምንለው right click ብላችሁ የገባችሁበትን layer ራሱ ላይ ያለውን እያንዳንዱን file modify ማድረግ ስትፈልጉ ነው። Under layer ደግሞ ከታች ባለው layer ተመክታችሁ light ኡን adjust ማድረግ ስትፈልጉ የሚለውን concept ይዟል። እዚሁ ጋር ልምጣ። በምትፈልጉት መጠን ወደዛ ወደዚህ እያደረጋችሁ ማስተካከል ትችላላችሁ እያያችሁት ከሆነ። ነገር ግን ይሄ በአንዴ ጥፍት እንዳይልና በአንዴ light ኡ ድርግም ብሎ እንዳይሄድባችሁ ምን ታደርጋላችሁ? Alt ን ያዙና እዚሁ ጋር መተን split እናድርገው። በዚህ ሰዓት ምን ያደርጋል? እያያችሁት ከሆነ ፋይላችሁን adjust ማድረግ ይጀምራል ማለት ነው። እዚህ ጋር ልምጣ። ይህን part ያያችሁ ነው። በጣም በምወስድበት ጊዜ dark area ዎችን እየለቀቀ ይመጣል ማለት ነው። እዚሁ ጋር አንገቷ ጋር ያሉትን part ኦች ማለት ነው። This layer የሚለው ነው adjust ማድረግ እንችላለን። እነዚህም part ኦች በምንፈልገው መጠን adjust እናድርጋቸው። እስኪ layer mask ጋር ልምጣ። በ brush tool ምን ማድረግ እጀምራለሁ? Size ኡን ላሳንስና እነዚህ part ኦች በዚህ መልክ እንዲቀጥሉ አልፈልግም። ስለዚህ ማጥፋት እጀምራለሁ። ከዚህ በኋላ እዚሁ ጋር እመጣና ደግሞ ምን እላለሁ? Black and white ኦችን ልሰጥ ነው። እዚህ ክሊፕ ላድርገው፣ ከታች ወስደዋለሁ፣ ምክንያቱም የእሷን part እንዳይነካብን። ከዚህ በኋላ adjust ማድረግ እንጀምራለን ማለት ነው። ስለዚህ እያያችሁት ከሆነ adjust ሆኗል። በምንፈልገው መጠን dark area ው ግብት እያለ መጥቷል ማለት ነው። ይህንኑ ፋይል እዚሁ ጋር opacity ጋር ልምጣና በደንብ ልቀንሰው፣ የሆነ ቀለል እንዲል ማለት ነው። በጣም ቦግ ብሎ የእሷ ፋይል ወይም የእሷ ፎቶ እንዳይታይ ማለት ነው። የዚች ቀጭኔዋ ማለት ነው። እንቀጥል። አሁን ደግሞ ሌላ ፋይሎችን ልናስገባ ነው። እስኪ ከዛ በፊት ይሄንን የቀጭኔውን layer name copy እናድርግለትና እነዚህን ፋይሎች select አድርጌ እንዳለ group ላድርገው፣ ስሙንም ቀጭኔ ልበለው። ማስተካከል ስፈልግ እዚሁ ውስጥ እንድገባ ማለት ነው። እዚሁ ቀጭኔው ጋር ልምጣ፣ file place embedded እላለሁ። ሌላ ፋይል ላስገባ ነው። ይሄ ጦጣ የምትል ደግሞ አለ። Place በለው። ይሄም ፋይል ሙሉ ፋይል ነበር፣ ለማስተካከል እንዲሆነን ብዬ ነው በ PNG file ያስቀመጥኩት። ይሄንንም እስኪ ልክ እንደ መጀመሪያው እናስተካክል። መጀመሪያ በምንፈልገው size ቦታ እንስጠው፣ ትንሽ ከፍ ላድርገው፣ በቂያችን ነው። Right ልበል። አሁን ጦጣችን ገብታለች።
ስለዚህ ይሄንንም ጦጣ ልክ እንደ ቅድሞቹ እናስተካክለዋለን ማለት ነው። ስለዚህ ቅድሙን style ነው የምንከተለው አሁንም። አዎ አንድ አይነት ነገሮች ናቸው፣ ነገር ግን የሚለያዩ part ኦች ይኖራል። ጦጣዋ ጋር ልምጣ፣ adjustment ጋር ገብቼ solid color ልስጠው፣ Control V ስለው paste ያደርገዋል። ይኸውና okay ልበል። Right click create clipping mask እለዋለሁ። ክሊፕ ያደርግልኛል ማለት ነው። Blending mode ጋር ልምጣ፣ vivid light ልበለው። አሁን ምን ያደርግልናል? Vivid light በምልበት ጊዜ የጦጣዋን ፋይል እንዳለ ወይም የጦጣዋን ፎቶ ቀይሯል ማለት ነው። ስለዚህ እዚህ ጋር right click ልበል፣ blending option ጋር ገባለሁ። ይህንን part adjust እናደርግለን። አሁን እዚሁ layer mask ላይ ሆናለሁ። Control I ልበለው፣ invert አደርገዋለሁ። ወይም ደግሞ layer mask ጋር ስትሆኑ እዚህ ጋር invert የሚል ይኖራል። Click አድርጉ። እኔ የምፈልገው ፊቷ እጇ ጋር ምናምን እንዲሆን ነው የምፈልገው። ልክ እንደ ቀጭኔ ፊቷ ምናምን part apply እንዲሆንበት ብቻ ነው፣ ሌላውን part አልፈልግም። ስለዚህ እዚሁ ጋር ልምጣ፣ እጭ ላድርገውና ይህን part መቀባት እጀምራለሁ። በቂያችን ነው። ነገር ግን እንደ መጀመሪያው ፍጥጥ እንዳይልብን opacity ው ጋር እመጣለሁ። እሺ ቀነስ አደርጋለሁ። እስኪ በዚህ ልክ በቂያችን ነው። አሁን እዚሁ ጋር እንዳለሁኝ ለምን እሰጣለሁ? እዚህ ቁልፍ ቁልፏ ጋር ላለው እሰጠዋለሁ ማለት ነው። Click click አደርጋለሁ። እዚሁ ጋር ሆናለሁ። ጦጣ የሚለው ጋር black and white እሰጠዋለሁ። Flip ላርግ። ይሄንን part more ምን ማድረግ እጀምራለሁ? Adjust ማድረግ እጀምራለሁ። ያያችሁት ከሆነ የጦጣዋ ፋይል በደንብ ምን ሆኗል? Dark ሆኗል ማለት ነው። እኔ ሞተሩ ምን እንዲሆን አልፈልግም፣ ጥቁር እንዲሆን አልፈልግም። ስለዚህ ይሄንን part ሞተሩ ብቻ እየፈለግኩኝ ምን አደርጋለሁ? እንዲለቅ አደርገዋለሁ ማለት ነው። ይሄንኑ part በዚህ መልክ አደርጋለሁ። ድጋሚ መጣና ከፈለግኩኝ እዚህ ጋር ልምጣ፣ solid color ሰጠዋለሁ። Okay ልበል። Blending mode ኡን vivid light ሰጠዋለሁ። እዚሁ ጋር Control I ልበለውና invert አደርገዋለሁ። ከዚህ በኋላ እነዚህ ብረት ብረት ያሉበትን part ኦች መቀባት ነው ማለት ነው። እንግዲህ እንደምታዩት እነዚህን part ኦች ወይም ብረት ብረት ያለባቸውን part ኦች እንዳለ ቢጫ አድርገን ጨርሰናል። እዚሁ ጋር እንሆንና ያው እዚሁ ጋር level ስንስጠው levels ኡ ግን ለዚህኛው ብቻ ነው። ስለዚህ adjust እናድርግ more የሆነ dark የሆነ area እንዲኖረው ማለት ነው። ስለዚህ ከዚህ ጋር ትንሽ ሰብሰብ አደርጋለሁ። በጣም አይደለም ትንሽ ነው የምሰጠው። Click አደርጋለሁ። እዚሁ layer mask ኡ ጋር invert ልበለው። ከዚህ በኋላ በ brush adjust ማድረግ ጀምራለሁ። ከዚህ በኋላ ምን አደርጋለሁ? እኔ መብራቱ እንዲበራ እፈልጋለሁ። ይህንኑ part ማለት ነው። ስለዚህ እንዴት ነው መብራቱን የማበራው? እዚሁ ጋር ልምጣ፣ አዲስ layer ልክፈት። እዛ layer ላይ ሆንና የመጀመሪያው size ኡን ላሳንስ፣ በዚህ part soft round brush ይዤ click ላድርግበት። ይሄንን በቂያችን ነው። እዚህ ጋር linear dodge ሰጠዋለሁ። ድጋሚ አዲስ layer ከፍታለሁ። ነጭ ላድርገው። ይሄንን ደግሞ በደንብ ነጭ አደርገዋለሁ። Size ኡን ላሳንስ፣ እዚህ ጋር በደንብ ሰጠውና ይሄንንም linear dodge ሰጣለሁ። አሁን zoom out ላድርገው። እነዚህ ሁለት part ኦች select ላድርጋቸው። በ move tool size ኣቸውን ከፍ ማድረግ ጀምራለሁ ማለት ነው። በዚህ መልክ light ኡን create ያደርግልናል። ከዚህ ጀምሮ እያንዳንዱን select እናድርገውና Control G ብለን እዚህ ጋር ጦጣ የሚል ስም እንስጠው። ስለዚህ ለእያንዳንዳቸው እዚህ ጋር ስም ሰጥተናቸዋል ማለት ነው። ከዚህ በኋላ የሚቀረን ምንድን ነው? ለእያንዳንዱ light ኦችን create ማድረግ፣ እዚህ ከጀርባቸው ደግሞ ያለውን light create ማድረግ ነው። ለምሳሌ እዚህ ጋር ስንመጣ ያያችሁ ከሆነ background ላይ ያሉ light ኦች አሉ። እያንዳንዳቸው part ኦች ጋር ያሉ light ኦችም አሉ። እነሱን create እናደርጋለን ማለት ነው። ስለዚህ እስኪ ከ background ኡ እንጀምር። እዚሁ ጋር ልምጣ። Background መጀመሪያ create ያደረግነው solid color ጋር ሆንና ሌላ solid color ኦችን create እናደርጋለን። Create የምናደርገው solid color ቢጫ ነው፣ የዚህ አይነት ማለት ነው። እስካሁን ስንሰጣቸው እንደነበረው አይነት color ማለት ነው። Solid color ልስጠው።
እዚህ ጋር okay ልበልና እዚሁ layer mask ኡ ጋር እመጣለሁ። Control I በለው invert ያደርግልኛል ማለት ነው። ጥቁር ሆነ ማለት እዚህ ጋር ያለው color እንዳለ እዚህ ውስጥ መጥቶ ተደበቀ ማለት ነው። ስለዚህ brush tool ጋር እንመጣለን። Soft round brush እንይዛለን። ይኸው ነጭ እንደሆነ አይና size ኤን ጨመር አድርጌ ምን ማድረግ እጀምራለሁ? ከዚህኛው part ጋር የሚመጡ light ኦች እንዲመስል click ነው ማድረገው። Opacity ውን ቀነስ ስላደርግ እዚህ ጋር እመጣለሁ፣ click click ማድረግ እጀምራለሁ ማለት ነው። ስለዚህ አሪፍ light ይዞልኝ ይመጣል። እዚሁ layer ኡ ጋር መጣና vivid light ልስጠው። የዚህ አይነት style ይዞልኝ ይመጣል ማለት ነው። አሁን ደግሞ እዚሁ ጋር ሆንና ሌላ ደግሞ adjustment create ላደርግ ነው። እዚሁ ጋር እገባለሁ። Exposure ልስጠውና ይሄን exposure ትንሽ ጨመር ላድርገው። እያያችሁ ከሆነ color ኡ እየተቀየረ ይመጣል። Layer mask ኡን click ላድርግ፣ invert ልበለው። አሁንም ይሄን እዛው ላስገባ። ከዚህ በኋላ click click ነው የማደርገው። እዚህ ጋር መጥቼ እያያችሁት ከሆነ አሪፍ እይታ ያመጣል። ነገር ግን እነዚህኞቹ ማደግ መቻል አለባቸው። ምክንያቱም ምን እንዲሆን ትንሽ የሆነ shine የሚያደርግ ነገር እንዲኖረው ማለት ነው። የሆነ እንደ reflection አይነት ነገር እንዲሆን የዚህ አይነት style ድባብ እንዲኖረው ማድረግ እንችላለን ማለት ነው። ከዚህ በኋላ እነዚህ background ኦች በምንፈልገው መጠን እየተሰራልን ነው። እዚሁ ጋር ልምጣና አንድ የመጨረሻ ለ background ኡ brightness and contrast create ላድርግለት። Brightness ኡን ጨመር ላድርገው። ይሄን እዛው ልመልስ እና እዚሁ brightness ጋር መጥቼ control I እለዋለሁ። Brush tool ጋር እመጣለሁ። Opacity ውን በደንብ ቀንሳለሁ። ይሄን እዚች ጋር ምን ማድረግ ጀምራለሁ? Apply እንዲሆን ማድረግ ጀምራለሁ ማለት ነው። Click click ማድረግ ጀምራለሁ። ያያችሁት ከሆነ የሆነ ትንሽ የሆነ shine የሚያደርግ ነገር ይጨምርልናል ማለት ነው። Brightness and contrast፣ exposure እና ደግሞ color፣ solid color ኦችን ማለት ነው። እያንዳንዱን part ኦች click click ስታደርጓቸው የዚህ አይነት style ይዞላችሁ ይመጣል። የሆነ አሪፍ አይነት ነገር create ማድረግ ትችላላችሁ ማለት ነው። እስኪ እንቀጥል። እነዚህን part ኦች እንዳለ select ላድርግና control G ብዬ BG ልበላቸው። እነዚህን B እና G ላለ background እንደማለት ነው። BG ይለዋል። አሁን እዚህ ግመሏ ጋር እንመጣለን። ደግሞ እችትና ግመሏ light ኦችን ልንጨምርበት ነው። Light ኡ ከዚህኛው direction ስለሆነ የሚመጣው ይሄኛው part እንዳለ bright መሆን አለበት ማለት ነው። ስለዚህ እዚሁ ጋር ሆናለሁ። Solid color ልስጠው። ይሄን solid color color dodge ልበለው ወይም ደግሞ linear dodge ማለት ትችላላችሁ። ከሁለት አንዱ መምረጥ ትችላላችሁ። ለአሁኑ color dodge እንበለው። ይሄን opacity ውን ትንሽ ቀነስ አደርጋለሁ more ለማየት እንዲረዳኝ ማለት ነው። Layer mask ኡ ጋር ሆንና control I እለዋለሁ፣ ይደብቀዋል ማለት ነው። አሁን Alt ን ሊያዝ ክሊፕ ላድርገው። ያያችሁት ነው። ክሊፕ መሆን ይችላል ለግመሉ group ማለት ነው። Right click ብላችሁ ከፈለጋችሁ እዚህ ጋርም create clipping mask ማለት ትችላላችሁ። ከዚህ በኋላ size ላሳንስ፣ በ bracket size ኡን ማሳነስ ትችላላችሁ፣ ወይም ደግሞ እዚሁ ጋር መታችሁ size ኦችን ማሳነስ ትችላላችሁ። Opacity ውን ጨመር ላድርገው። አሁን ያያችሁት ነው፣ light ኦችን apply ያደርጋል ማለት ነው። ነገር ግን light ኦችን apply ሲያደርግ እያያችሁ ከሆነ እዚህ ጋር ቢጫ ነው። ቢጫው ላይ ቢጫ ሲያደርግበት የሆነ light ያለው አይመስልም። ስለዚህ የዚህን ትንሽ ወደ ነጭ ወሰድ፣ ትንሽ ነጣ እናድርገው። አሁንም በዚህ ልክ በቂያችን ነው። አሁን አሪፍ ነገር እየፈጠረልን ነው። እዚሁ ጋር እመጣለሁ፣ በ brush apply ማድረግ ጀምራለሁ። ይኸው ነገር ግን apply ሳረግ ደግሞ ምን እየሆነ ይመጣል? ያያችሁት ከሆነ ከጀርባ ያለው structure የሆነ texture ኦች ምናምን እየመጡ ስለሚመጡ blending mode ኡን እንቀይረው እስኪ። Linear dodge እናድርገው። አሁን አሪፍ የሆነ እይታ አለው። ስለዚህ ይሄንን እንደ አዲስ create ማድረግ እንጀምር፣ ማለት light ኡን ማለት ነው። ስለዚህ ይሄንን part ትንሽ ነው ወጣ አድርጌ መስራት የሚጀምረው ማለት ነው። በጣም እንዳትገቡበት ያስጠላ። እንደዛ ከሆነ real ም አይመስልም። ስለዚህ በዚህ መልክ ምን ማድረግ ትችላላችሁ? Light ኦችን create ማድረግ ትችላላችሁ ማለት ነው። Size ኡን ላሳንስ፣ ይኸው እዚህ ጋር እመጣለሁ። ነካ ነካ ነው ማድረገው። መጀመሪያው strong ነው። ሁለተኛው ደግሞ opacity ውን በደንብ ታሳንሳላችሁ። Size ኡን ከፍ አድርጉት። ሁለተኛው ቅልል ያለ እንዲሆን ማድረግ ትችላላችሁ። ይኸው on እና off እናድርገው እስኪ። ያያችሁት ነው። Zoom out በደንብ ሳረገው ከዚህኛው part light የሚመጣ ነው የሚያስመስልኝ። እሺ የልብሱን ጨረስን። የፊቱ ጋር እንምጣ። ፊቱ ጋርም ስንመጣ size ኡን ላሳንስ። ይህን part መጀመሪያ hard እንስጠው። ይኸው ቀስ እያልኩኝ ነው የምሰጠው፣ በአንዴ ጭምር አላደርገውም። እስኪ on እና off እናድርገው። ያያችሁት ከሆነ light ኦች አሉት። ይህን part በዚህ መልክ ከሰራን በኋላ shadow ደግሞ ያስፈልጋል። የግድ light ካለ shadow ይኖረናል።
እዚሁ ጋር እመጣለሁ። Adjustment ጋር ገባና level ሰጠዋለሁ። ከዚህ በፊት ያሉ ቪዲዮዎች ላይ levels እንዴት መጠቀም እንደምትችሉና እንዴት shadow መስራት እንደምትችሉ ተናግሬያለሁ። ገብታችሁ ማየታችሁን እንዳትረሱ። ካልሆነ ግን እዚሁ ጋር ነካ ነካ አድርጌው አልፋለሁ። እዚሁ ከታች ልምጣና ቺ light area ዋን drag በማድረግበት ጊዜ ያያችሁ ከሆነ ሙሉ dark ያደርገዋል። ስለዚህ እኛ ግመሉ ላይ ብቻ እንዲሆን ስለሆነ የምንፈልገው እዚህ ጋር ክሊፕ አድርገዋለሁ። ያያችሁት ነው። Layer mask ኡ ጋር ልምጣ፣ invert ላድርገው። አሁን ተደበቀ ማለት ነው። እዚህኛው part ላይ ይኸው size ጨመር አደርጋለሁ። ነጭ እንደሆነ አይቼ ምን ማድረግ ጀምራለሁ? Opacity ውን ትንሽ ልጨምርና ይህን part dark እንዲሆን እፈልጋለሁ። ይኸው እነዚህም part ኦች በዚሁ ልክ ከሰራም በኋላ ወደ ቀጣዩ እንሄዳለን። ወደ ቀጭኔዋ ማለት ነው። ለቀጭኔዋም ይህንኑ Alt ን ይዛችሁ ኮፒ ማድረግ ትችላላችሁ። እስኪ ኮፒ እናድርገው። እዚሁ ጋር right click create clipping mask ልበለው፣ ሁለቱንም ክሊፕ ያደርግልኛል ማለት ነው። ስለዚህ እዚሁ ጋር እንሁንና Alt backspace እንበለው layer mask ኡን reset እንዲያደርግልን ማለት ነው። እዚሁ ጋር መጥቼ Alt backspace እለዋለሁ፣ reset ያደርግልናል። እዚሁ ቀጭኔዋ ጋር እንሆናለን። ለቀጭኔዋም ደግሞ light ልንሰጠው ነው። Brush tool ጋር ልምጣ፣ ነጭ ላድርገውና soft round brush ይዤ መስጠት ጀምራለሁ ማለት ነው። እስኪ እንየው። On እና off ስናደርገው ያያችሁት ከሆነ light የሚመስል ነገር አለው ማለት ነው። እዚሁ ጋር እመጣለሁ፣ ጥቁር ነው። እዚሁ ነጭ እንደሆነ አይና dark area ውንም ደግሞ መስራት ጀምራለሁ። ጨመር ላድርገው። በዚህ part dark እንዲሆን ነው ፈልገው። Size ኡን ከፍ አድርጌ ያያችሁ ከሆነ dark ማድረግ እችላለሁ፣ ግን በጣም እንዲሆን አልፈልግም። እዚህኛው part ጋር ሊገባ አልፈልግም። ትንሽ ብቻ ነው dark እንዲሆን ነው ፈልገው። እዚህ ጋርም ሌላ direction እንዳይዝ light ኣችን ምን ማድረግ እንችላለን? Dark ማድረግ እንችላለን ማለት ነው። ይኸው ኮቱን part ጋር ከዛ የሚመጣ light ካለ እሱን light off እንዲያደርግልን በዚህ መልክ apply ማድረግ እንችላለን ማለት ነው። On እና off ስታደርጉት ልዩነቱን ማየት ትችላላችሁ። ካልጣማችሁ ደግሞ እዚሁ ጋር ገብታችሁ adjust ማድረግ ትችላላችሁ። ሌሎች part ኦችንም መጨመር ትችላላችሁ ማለት ነው በምትፈልጉት መንገድ። በዚህ ጋር በቂያችን ነው። Brush ኣችን ጋር እንሆን፣ size ኣችንን ከፍ እናድርግ፣ opacity ውን ቀነስ እናድርግ። ትንሽ ብቻ ነው የምንሰጠው። ለምኑ ደግሞ እንጨምርለታለን? ለጦጣው ደግሞ ይኸው እዚሁ ጋር እመጣለሁ። ይሄን solid color ሰጣለሁ፣ ልክ እንደ ቅድሙ ማለት ነው። ከዚህ በኋላ ሁሉንም ከሰራሁኝና adjust ካረኩኝ በኋላ እዚሁ ጋር መጣና gradient ልስጠው። ያያችሁ ከሆነ ከታች የሆነ ደስ የማይል ነገር አለው፣ የተቆረጠ part አለው ምናምን። እሱን ማስተካከል ከፈለጋችሁ እዚሁ የእያንዳንዳቸው group ጋር ሄዳችሁ በ brush soft round brush ይዛችሁ ምን ማድረግ ትችላላችሁ? ጠፋ ጠፋ ማድረግ እንችላለን። ግን ጠፋ ጠፋ በምናደርግበት ጊዜ አንዱ የአንዱን part እያወጣ፣ ለምሳሌ እዚህ ጋር ጠፋ ሳረገው የጦጣው ነገር የቀጭኔዋን ከታች ያለውን part ያወጣብኛል። እሱ ጋር መጥቼ እስኪ ጠፋ ላድርገው፣ የሆነ style ኡ adjust አደርጋለሁ። አንዱ በአንዱ ጋር እንዳይወጣባችሁ ማለት ነው። ስለዚህ በዚህ መልክ adjust ካረግነው በኋላ ሁሉንም ደግሞ እንዲሸፍንልኝ ከታች ያለውን part እዚህ gradient ኣችን ጋር ስንገባ እያችሁ ነው የዚህ አይነት ነገር ያመጣልኛል። ዝቅ አደርገዋለሁ ታችኛውን part ብቻ እንዲሸፍንልን ማለት ነው። Okay ልበል። እንደዚሁ እንዳለ ቁጭ ማድረግ የለባችሁም። Layer mask ጋር ነውና በ brush ይሄ light color ኡ መሸፈን ስለሌለበት light color ኡ ብቻ እንዲወጣ ማድረግ ትችላላችሁ ማለት ነው። በ brush ጠፋ ስታደርጉት ማለት ነው። ከዚህ በኋላ እነዚህ ሁላ እያንዳንዳቸው select ይደረጉና Control G ልበላቸው group ሆኑ ማለት ነው። እነዚህ group ከሆኑ በኋላ እዚሁ ጋር መጥቼ የምንላለው color balance ልበልና አሁን color ኣቸውን ማስተካከል እችላለሁ። የሁሉንም አንድ ላይ ማለት ነው። Adjust እያደረኩ እመጣለሁ። በምፈልገው መንገድ ማስተካከል እችላለሁ። Shadow፣ midtone እያንዳንዱን part ኦች ማስተካከል እንችላለን ማለት ነው። ስለዚህ እኛ እስኪ ትንሽ ቢጫ አይነት color እንስጠው። አዎ ሰማያዊ የምንሰጠው ከሆነ shadow ን በዚህ መልክ እንስጠው። ያያችሁ ከሆነ ሁሉም ነገር እየተስተካከለ ነው። ነገር ግን ምን ሆኗል? ያያችሁ ከሆነ dark area ዎች ይበዛሉ። እዚሁ ጋር bright እንዲሆኑ ስለምንፈልግ እዚሁ ጋር brightness and contrast ጋር መታችሁ light የሆነ color ኦችን Add ማድረግ ይኖርባቸዋል። Contrast ኦቹን ባትሰጧቸው የተሻለ ነው። የምትሰጧቸው ከሆነ ያያችሁ ነው ጥቁር color ኦች በጣም እየፈጠጡ ነው የሚመጡት። ለዚህ አልፈልግም። Light area ን ብቻ ሰጠት አደረግ። ከዚህ በኋላ file place embedded ልበልና አንድ የመጨረሻ ፋይላችንን እናስገባ። ይሄ የወረቀቱን file place እንበል። ይሄን right ልበለው፣ እዚሁ ጋር overlay ይሰጠዋለሁ። ይሄን part level ስንስጠውና የወረቀቱን part ማለት ነው ክሊፕ እናደርገዋለን። ከዚህ በኋላ በዚህ መልክ adjust እንዲሆን እናደርጋለን ማለት ነው። የሆነ light ኡ እንዲወጣ አንፈልግ፣ በጣም ፍጥጥ እንዲል ስለማንፈልግ ማለት ነው። ይሄን ከላይ እንውሰደው ለሁሉም add እንዲሆንልን ማለት ነው። አሁንም file place embedded ላለው እነዚህን part ኦች ደግሞ እናስገባ። ይሄ award ምናምን የምንላቸውን ማለት ነው። ለፊልም አይነት scene እንዲኖረው size ኡን ላሳንስ፣ እዚሁ ጋር ላስቀምጠው፣ right ልበል፣ right click ልና blending option ጋር ልምጣ። እንዲታየን blending option እንሰጠዋለን ማለት ነው። ይሄን color overlay ለውና color ኡን ነጭ color ወጣ ብሎ እንዲታይ ማለት ነው። Okay፣ ይህን copy copy ማድረግ ትችላላችሁ። እስኪ ከዛኛው ፋይል የተጻፉ ጽሁፎችን እናምጣ። እነዚህን ይሄ ኑሮ ምናምን የሚለውን ፋይል ማለት ነው። እስኪ ከዛኛው ፋይል እነዚህን part ኦች ይዘን መጥተናል። ቦታ እንስጣቸው። ሁሉንም color ኦቹን እንዳለ select እናድርግና text ጋር መጥቼ color ኡን ነጭ ማድረግ እችላለሁ። Okay ልበል። Text ኦች part አለ፣ እዚህ part ኦች አሉ። ሁሉንም select ላድርግና control G ብዬ ይሄን all እንበለው ዝርክርክ እንዳይል ፋይላችን ማለት ነው። ስለዚህ ሁሉንም ፋይል አንድ ላይ ካጠናቀቅን ወይም አንድ ላይ ከሰበሰብን በኋላ እዚሁ ጋር ልግባና control shift alt E በምልበት ጊዜ ሁሉንም አንድ ላይ merge አድርጎ አዲስ layer ላይ ያስቀምጥልኛል። Filter ጋር ልግባ፣ camera raw filter ልበል። አሁን እዚህ ውስጥ የምንፈልገውን አይነት እያንዳንዱን light ኦች፣ color ኦች በምንፈልገው መጠን ማስተካከል እንችላለን። እስኪ ሁሉንም ካስተካከልኩኝ በኋላ መጨረሻ ላይ ምን አይነት style አለው የሚለውን ነገር እናያለን ማለት ነው። ይህንን በሁለት አይነት file create አድርገነዋል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው የዚህ አይነት style ሰጥቶናል ማለት ነው። Camera raw filter ምን ያክል powerful እንደሆነ በዚሁ ማየት ትችላላችሁ። እርግጠኛ ነኝ እንደተመቻችሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እስከ ቀጣዩ ቪዲዮ ድረስ ይመቻችሁ።